Hi رينا.
أهلا.
كيف صرتي اليوم؟
منيحة.
كلهم عم بيسألوا عنك، قال شو بتخبريهم؟
الناس عم بيسألوا؟
إيه، كلهم عم بيقولوا كيف صارت إيرينا، كيف عمليتها؟
أنا منيحة كثير منيحة طلعت. ميرسي كثير. Bonjour madame، كيفك؟ شو أخبارك؟ أنا منيحة، أنا كثير منيحة. طلعت امبارح عملت عملية، خلصت، كثير منيحة أنا. Okay، merci كثير كلك.
እንኳን ደስ አላችሁ እህታችን፣ አላህ አሁንም አፍያሽን ይመልስልሽ። በጣም ብዙዎቻችሁ በዚች ልጅ ነገር ተጨንቃችሁ ነበረ። ዛሬ እንግዲህ ያለችበትን ነገር መግቢያ ላይ አሰምቻችኋለሁ። በጣም ደስ ብሎኛል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ እጅግ በጣም ደስ በሚል ቪዲዮ ወደ እናንተ መጥቻለሁ። ትላንትና እንግዲህ ይችን እህታችን ቤሩት ያላችሁ ወይም ደግሞ የቤሩት ኤምባሲዎች ተባበሯት። ጭንቅላቷ ላይ ያው ቤት እያጠበች እያለ በመሳቢያው እየሸፈጠች እያለ እንደ ድንገት አዙሯት ወድቃ ጭንቅላቷ ላይ ውሃ ነገር ቋጥሯል። ስለዚህ ወደ እጢ ይቀየራል እና አመሊያ መደረግ አለብሽ ተብላ አመሊያ ልትደረግ ደግሞ የሚፈርምላት ሰው ያስፈልግ ነበረ። መዳሟ ደግሞ ፈርታ ነበረ። ሁሉንም ወጪ እኔ እሸፍናለሁ፣ ግን ደግሞ መስኡልያ የሚወስድ ሰው ፈርሞ አመሊያ የሚያስደርጋት ሰው እፈልጋለሁ ምናምን ብላ ነበረ። ልጅቷ ደግሞ ራስሽ ፈርመሽ ራስሽ አመሊያ ሆኜ ስትባል ፈርታ አይ ሀገሬን ሸኙኝ ብላ ነበር። በዛ ሁኔታ ሁና ደግሞ ሀገር መግባት ለሷ ከባድ ነበረ። ያው ዶክተሮቹም ደግሞ ሀገር መግባት አትችይም፣ እንደዚህ ሆነሽ ግዴታ አመሊያ መደረግ አለብሽ ብሏት ነበር። እና መዳሟ እጅግ በጣም ተጨንቃ social media አውጥታ ያው ለህዝቡ ይፋ አድርጋ ነበረ። እኔ የሚያስፈልገውን ወጪ ሁሉ አደርጋለሁ፣ ብቻ እሷን አመሊያ እንድታደርግ የሚፈርምላት ሰው ብቻ ተባበሩኝ ብላ ነበረ። ያው እኛ ደግሞ ትላንት እኔም ቪዲዮ share አድርጌላችሁ ነበረ። ያው የቤሩት ኤምባሲ እንዲደርስላት እንዲሁም ደግሞ እዛ የሚኖሩ ኢትዮጵያኖች ደርሰው እንዲፈርሙላት ብዬ ቤተሰቦቻቸውን ውክልና ተቀብለው እንዲፈርሙ ብለን share አድርገን ነበረ። ዛሬ ግን እንግዲህ እንደምትመለከቷት ራሷ ፈርማ እንደዚህ በምትመለከቱት መልኩ አመሊያ ሁና ከጭንቅላቷ ያን ነገር አውጥቶላት አሁን በዚህ ሁኔታ ትገኛለች። እጅግ በጣም ደስ ብሎኛል። ብዙዎቻችሁ በእሷ ነገር ተጨንቃችሁ ነበረ። እጅግ በጣም በጣም የሚያስጨንቅ ነበረ። በሰው ሀገር እንግዲህ አመሊያ መሆን ቀላል ነገር አይደለም። በተለይ ደግሞ ከጎናችሁ የራሳችሁ ሰው ከሌለ እንግዲህ መዳሞቹን ማመን ማለት በጣም ከባድ ነው። ብቻ ያው መዳሟ ደግሞ እጅግ በጣም ጥሩ መዳም ናት። መዳም ማለት እቺ ናት እንደምትመለከቷት እዚህ ጋር በምስሉ ላይ አስቀምጬላችኋለሁ። በጣም ደግና በጣም ደስ የምትል መዳም ናት። ወላሂ ሁሉንም ነገር ወጪውን እኔ እሸፍናለሁ፣ ብቻ ለሷ የሚፈርምላት ሰው ብቻ ነበር የምፈልገው። ከዚህ የበለጠ እንኳን በዚች ልጅ የሆነ ነገር እንኳን የከፋ ነገር ቢደርስ እኔ ለሷ ሁሉንም ነገር አደርጋለሁ፣ ከዚህም የበለጠ ነገር መስዋዕት እከፍላለሁ ስትል ነበር። ምክንያቱም እኔ ጋር እስካለች፣ እኔ ጋር ስትሰራ ደስተኛ ሁና ነው ስትሰራ የነበረው፣ ደስተኛ ነበረች ምናምን ብላ ስታወራ ነበር። እና በጣም ደስ የምትል መዳም ናት። እና ሁላችሁም እየገባችሁ የእውነት follow አድርጓት። በዛ ላይ ደግሞ ጥሩ አድናቆታችሁን ስጧት። ሹክረን የመዳም በጣም እናመሰግናለን። ወላሂ እንደዚህ አይነት መዳሞች ማለት ማበረታታት አለብን። ምክንያቱም ለሌሎቹም አርአያ ይሆናሉ። ገባችሁ አይደለ? እዚህ ጋር ገብታችሁ comment ላይ ብታዩ የእሷን ቴጂ በቃ ኢትዮጵያኖች ደስ የሚል ፍቅር እየሰጧት ነው። እሷም ደግሞ ያው ያ ነገር ሞራል ይሆናታል። ገባችሁ? ምንም ነገር ማድረግ ባንችል እንደዚህ አይነት መልካም መልካም የሚሰሩ ደግሞ መዳሞችን ብናደንቃቸው መልካም ነው። ልጅቷ ደግሞ አላህ አፊያሽን ይመልስልሽ። አላህ የተሻለ ሆነሽ፣ ከመጀመሪያሽ የተሻለ ሆነሽ ለሀገርሽ የምትበቂ አላህ ያደርግሽ። እንግዲህ አሁን ትሳፈራለች ማለት ነው። አሁን እንደዚህ በጣም ደህና ነኝ ስትል ነበረ መግቢያ ላይ እንደሰማችሁት። ዶክተሮቹም አሁን በጣም ደህና ናት፣ በደህና ሁኔታ ነው ያለችው ብለው ነበረ። እሷ እንደው ጸጉሯ ራሱ ስትላጭ በጣም ነበር የከፋት። በቃ ጸጉሬንም ልትልጩኝ ነው ምናምን ስትል ነበረ። ያው ግዴታ ደግሞ የጭንቅላት አመሊያ ስታደርጉ ግዴታ ጸጉራችሁን መላጨት አለባችሁ።
ብቻ ያው ተልጫ አሁን ይሄንን ትመስላለች። እና ዋናው ነገር ጤንነት ነው። ጤና ካለ ጸጉሩ ነገም ያድጋል፣ ከጤና አይበልጥም። እና የኔ እህት አይዞሽ፣ በሰው ሀገር ቀላል ነገር አይደለም። እና ሌሎቻችሁም ተጠንቀቁ። ስራ ስትሰሩ እንደዚህ በተለይ ደግሞ ሳቡንን ደፍታችሁት እንትን ላይ በላጦ ላይ ጥንቃቄ አድርጉ። እሱ አንዴ እንትን ካላችሁ፣ ካንሸራታታችሁ በቃ መሬት ላይ ነው፣ ድንጋዩ ነው የሚቀበላችሁ። ለዛ ስለሆነ ጥንቃቄ አድርጉ ስታጥቡ፣ ሳሙናው ያዳልጣል። የገባችሁ አይደለ? እና ደግሞ ምግብ ብሉ። እንደዚህ አዙሯችሁ ከወደቃችሁ ከባድ ነገር ነው። በተለይ ደግሞ ጭንቅላታችሁን ካገኛችሁት ወይ እንደዚህ ደም የመቋጠር ለጊዜው ላይሰማችሁ ይችላል፣ ግን እየቆየ ነው ችግር የሚፈጥረው። እና ወይ ደም ይቋጥራል ወይ ውሃ ይቋጥራል። ከባድ ነው። ስለዚህ በሰው ሀገር ናቸው ደግሞ የሆነ ክፉ ነገር እንዳይነካችሁ። እቺ እንደው ጥሩ መዳም ስላጋጠመቻት እንጂ ስንቶቹ አሉ ከነ በሽታችሁ የሚያሰሯችሁ። ሂጂ እንኳን ሐኪም ቤት እኔ ወስጄ አስተኝቼ አስታምምሻለሁ፣ የሚያስፈልጋትን ነገር ሁሉ አደርጋለሁ ላይ ማድረግ የማይፈልጉ በጣም ብዙዎች አሉ። በቃ እናንተ ጉልበት ኑሯችሁ ተንቀሳቅሳችሁ ለእነሱ ሰርታችሁ ስታቀርቡላቸው ብቻ የሚፈልጓችሁ፣ የሆነ ትንሽ ነገር በሽታ በነካችሁ ቁጥር ደግሞ የማይፈልጓችሁ፣ ወደ አውጥቶ የሚጥሏችሁ ሰዎች ሁላ አሉ፣ አረቦች ማለት ነው። ግን የዚች ደግሞ በጣም ትለያለች። እንደዚህ ሆና እኔ ወደ ሀገሯ አልሸኛትም፣ ዶክተሮቹም መሸኘት አትችይም፣ plane ላይ መውጣት አትችልም ተብያለው ነበረ ስትል የነበረው ትላንትና live ላይም ገብታ ብዙ ማብራሪያ ስለ ልጅቷ ስትሰጥ ነበረ። ልጅቷ በጣም ጥሩ ልጅ ናት። ከኔ ጋር ባለች ሰዓት ጥሩ ቆይታ ነበራት። አሁን ግን ታማለች ብዬ እኔ እንደዚህ ሁና እንደዚህ የሆነች ሀገሯን አልሸኛትም ብላ ስታወራ ነበር። እና እውነትም ሀገር ብትሄድ ደግሞ አስባችሁታል። አሁን ቀላል ገንዘብ አይደለም። ጭንቅላትን ኦፕራሲዮን ለማድረግ ብዙ ገንዘብ ነው የሚጠይቀው። እቺ ልጅ ተነስታ እንደ ድንገት ወደ ሀገሯ ብሸኛት እንደገና ለሱ ደግሞ ቤተሰብ አይችልም። እንደገና ለሱ እንደገና social media ወጥቶ መለመን ብዙ ነገር አለ። እቺ ልጅ አንደርስላትም ነበር። ግን ደግሞ ሰበብያውን አላህ ደግሞ ሴቱያን ሲያገራላት እዚሁ እንድትሆን ነው ያደርጋት። እዚህ ማንንም ሳትፈልግ ብቻዋን ሁሉንም ነገር ወጧለሁ ብላ ይኸው እንደዚህ አድርጋታለች። ሀገር ብትሄድ ደግሞ ከባድ ፈተና ነበረ። ወይ ላይደርሱላት ይችላሉ። እስከ ማስተባበሩ ምን በጣም ብዙ ውጣ ውረድ ይኖር ነበር እና ገንዘቡም አይገኝም። ብቻ አላህ ጤና ይስጣት። ለመዳሟም በጣም እናመሰግናለን። ያ መዳም شكرا ወላ ሁላችሁ ማመስግኗት። እውነቴን ነው። በጣም ነው ደስ ያለችኝ፣ ትለያለች። እና ቤተሰቦቼ ባላችሁበት ሁሉ አላህ ይጠብቃችሁ፣ ጥንቃቄ አይለያችሁ። ስራ እየሰራችሁ ቀስ እያላችሁ ስሩ። ጥድፍ ጥድፍ እያላችሁ ራሳችሁን አደጋ ላይ እንትን አትጣሉ። በጣም ከባድ ነው በዚህ ጊዜ ነገሩ ሁሉ ከፍቷል። ያው ቅድም እንዳልኳችሁ ጥሩዎቹም እንዳሉ መጥፎ መዳሞችም አሉ። ብቻ ጥሩዎቹን አላህ ይግጠማችሁ። በተለይ ደግሞ አዳዲሶች እንደዚህ ኬሚካል ያላቸውን ነገሮች ጥንቃቄ አድርጉ። ያ ነገር ደግሞ በአንዴ ነው ጭጭ የሚያደርጋችሁ። ምክንያቱም ሽንት ቤት እያጠባችሁ በሩን ዘግታችሁ ስታጥቡ አስቸጋሪ ነው እና እሱን እሱን ተጠንቀቁ። እና ውድ ቤተሰቦቼ የዛሬ የነበረን ቆይታ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። እህታችንም ሙሉ ጤናዋን ይመልስላት። እናንተንም አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ ይጠብቀን። እንግዲህ በሌላ ቪዲዮ ተመልሰን እስከምንገናኝ bye bye፣ ደህና ሁኑልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።